ሰላም ጤና ስጥልን። የተከበራችሁ የጨፌ ሚዲያ ተከታታዮቻችን፣ ለሰዓቱ የያዝናቸውን ዜናዎች ይዘንላችሁ ቀርበናል። እስከ መጨረሻ አብራችሁ እንድትቆዩ እየጋበዝን አሁን ወደ ዜናዎቹ እናልፋለን። የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ ህብረት ስራ ማህበር ፕሬዝዳንት አቶ ሰኚ ደሹ በደቡብ ምዕራብ ሸዋ ዞን ቀርሳ ማልማ ወረዳ በሌመን ከተማ ማህበሩ እንደ እቅድ ይዞ እየሰራቸው ያለውን ትምህርት ቤቶች፣ ሆቴሎችና መዝናኛ ቦታዎች እንዲሁም የጥራጥሬ እህሎች መሸጫ፣ የቡና፣ የምግብ ዘይት እንዲሁም የአትክልትና ፍራፍሬዎች መሸጫና መከፋፈያዎችን ጨምሮ የእርሻ ቦታዎችን ለማስፋፋት በሚቻልባቸው ሁኔታዎች ላይ ከወረዳው አስተዳደር አመራሮች ጋር ውይይት አድርገዋል። በውይይት መድረኩ ላይ የመክፈቻ ንግግር ያደረጉት የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ ህብረት ስራ ማህበር ፕሬዝዳንት አቶ ሰኚ ደሹ ማህበሩ በሁሉም የኦሮሚያ ዞኖች እና በሁለቱ የፌዴራል ከተማ አስተዳደሮች ዘርፈ ብዙ ስራዎችን እየሰራ እንደሚገኝ በመግለጽ፣ በተለይም ነገ የሀገር ተረካቢ የሆነው ትውልድ የሚቀረጽበትን ትምህርት ቤቶችን ለማስፋፋት እየሰራ እንደሚገኝ በመግለጽ፣ የውይይቱ ዓላማም እነዚህን ስራዎች ለማስፋፋት የወረዳው አስተዳደር አስፈላጊውን ድጋፍና ትብብር እንድታደርጉልን ለመጠየቅ ነውም ብለዋል። የህብረት ስራ ማህበሩ ከተመሰረተበት ጀምሮ እስካሁን የተሰሩ ስራዎች በአቶ ደረጀ ጃዳ ለወረዳው አስተዳዳሪዎች የቀረበ ሲሆን፣ በቀርሳ ማልማ ወረዳም በሌሎች አካባቢ የጀመርናቸውን ፕሮጀክቶች ለማስፋፋት ትኩረት ሰጥተን እየሰራን መሆኑን በመግለጽ፣ ለስኬታማነቱ ግን የወረዳ አስተዳደሩ ድጋፍና ትብብር እንዲሁም በወረዳው ያሉ አባላት ተሳትፎ ወሳኝ መሆኑን ገልጸዋል። በብዙ ጉዳዮች ላይ ውይይት የተደረገ ሲሆን፣ በመጨረሻም የቀርሳ ማልማ ወረዳ አስተዳደር አቶ ወርቅነህ ተፈራ አስፈላጊ የሆነው ድጋፍና ትብብር ከአስተዳደሮች ጋር በመሆን ለማህበሩ እንደሚያደርጉ በመስማማት ውይይቱ ተጠናቋል። በተጨማሪም ከኢትዮጵያ ህብረት ስራ ኮሚሽን የተመደቡ ኦዲተሮች በጨፌ ወጣቶች ሁለገብ ህብረት ስራ ማህበር የተሰሩ ስራዎችን በመጎብኘት የማህበሩ የቦርድ አባላት በተገኙበት የኦዲት መክፈቻ ፕሮግራም ተደርጓል። በፕሮግራሙ ላይ የመክፈቻ ንግግር ያደረጉት የማህበሩ ፕሬዝዳንት አቶ ሰኜ ደሹ ከኢትዮጵያ ህብረት ስራ ኮሚሽን ለመጡ ኦዲተሮች የእንኳን ደህና መጣችሁ መልእክት ካስተላለፉ በኋላ ስለ ማህበሩ ስራና አሰራር ማብራሪያ በመስጠት ፕሮግራሙ በይፋ መጀመሩን አብስረዋል። ኦዲተሮቹም ስለተደረገላቸው አቀባበልና የስራ ቦታ ማስጎብኘት መደሰታቸውን ገልጸው፣ ያለውን ግልጸኝነትና የስራና አሰራር ጥራትን በማድነቅ የኦዲት ስራቸውን በይፋ ጀምረዋል። በኢንዱስትሪ ፓርኮች ከ60 በላይ ሀገር በቀል ኩባንያዎች በተለያዩ የኢንቨስትመንት ዘርፎች እየተሳተፉ መሆኑን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ገለጸ። በኮርፖሬሽኑ የኢንቨስትመንት ፕሮሞሽንና ማርኬቲንግ ዘርፍ ምክትል ዋና ስራ አስፈጻሚ ዘመን ጁነዲን እንደገለጹት፣ በፓርኮች ውስጥ የሀገር በቀል ኩባንያዎች ተሳትፎ እያደገ ነው ብለዋል። ይህንንም ተከትሎ አሁን ላይ ሀገር በቀል ኩባንያዎች ከ60 በላይ ማለፋቸውን ጠቅሰው፣ ኩባንያዎች የቅድመ ኢንቨስትመንት ስራዎችን ማጠናቀቃቸውንና አንዳንዶቹ ደግሞ ወደ ስራ መግባታቸውን ገልጸዋል። ባለፈው አንድ ዓመት የሀገር ውስጥ ባለሀብቶች በኢንዱስትሪ ፓርኮች ላላቸው ተሳትፎ እድገት ባለፉት 4 ዓመታት መንግስት ለሀገር በቀል ኢኮኖሚ የሰጠው ትኩረት ማሳያ መሆኑን ጠቁመዋል። ለሀገር ውስጥ ባለሀብቶች የሚደረገው ማበረታቻ ማለትም የገቢ ግብር እፎይታ፣ ለማምረት የሚረዳቸው ማሽኖችና ተሽከርካሪዎችን ከቀረጥ ነጻ ማስገባት ለተገኘው ውጤት ትልቅ አስተዋጽኦ ማድረጉን ጠቅሰዋል። ኮርፖሬሽኑ የአገልግሎት አሰጣጡን በቴክኖሎጂ ማዘመኑንና ባለሀብቱን በፍጥነት ወደ ስራ የሚያስገባ አሰራር ተግባራዊ ማድረጉ ሌላው በፓርኩ የሀገር ውስጥ ኩባንያዎች ተሳትፎ እንዲጠናከር ማስቻሉን ጠቁመዋል። እነዚህ ሀገር በቀል ኩባንያዎች በአግሮ ፕሮሰሲንግ፣ በማኑፋክቸሪንግ፣ በፋርማሲዩቲካል ዘርፎች ላይ ትኩረት አድርገው እየሰሩ መሆኑን ገልጸው፣ ጠንካራ የገበያ ትስስር እየተፈጠረላቸው መሆኑንም ተናግረዋል። ኩባንያዎቹ ለበርካታ ዜጎች በተለይም ለሴቶች የስራ ዕድል መፍጠራቸውንም አቶ ዘመን ጁነዲን ጠቅሰዋል። የኢንዱስትሪ ፓርኮች ከምርት ሂደትና ከቴክኖሎጂ ሽግግር የኢንዱስትሪ ጽንሰ ሀሳብ የገባቸው ወጣቶችንም እያፈራ መሆኑን ምክትል ዋና ስራ አስፈጻሚው አስረድተዋል። የኢንዱስትሪ ፓርኮችንና የነጻ የንግድ ቀጠና የማስፋት ምቹ ሁኔታ መፈጠሩን ኮርፖሬሽኑ ገልጸዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ገንብቶ የሚያስተዳድራቸው 12 ኢንዱስትሪ ፓርኮችና የድሬዳዋ ነጻ ንግድ ቀጠና ከ100 ሺህ ለሚልቁ ኢትዮጵያውያን ዜጎች የስራ ዕድል መፍጠሩን ከኮርፖሬሽኑ የተገኘው መረጃ ያመለክታል። ውድና የተከበራችሁ የጨፌ ሚዲያ ተከታታዮቻችን፣ ለሰዓቱ ያልናቸው ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ከቀሪ የጨፌ ሚዲያ ፕሮግራሞች ጋር መልካም ቆይታ።